የኢትዮጵያ የሃይማኖት ተቋማት ጉባኤ ሁሉም ቤተ እምነቶች በሀገር ሰላምና አብሮነት ላይ በጋራ ይሰሩ ዘንድ ጥሪ አቅርቧል።
ጉባኤው ይህንን ጥሪ ያቀረበው ዛሬ ባካሄደው 16ኛው መደበኛ ጠቅላላ ጉባኤው ላይ ሲሆን፣ በጉባኤውም ርዕሰ ብሔር ሳህለወርቅ ዘውዴን ጨምሮ የሁሉም ቤተ እምነቶችና የመንግስት ተቋማት ተወካዮች ተገኝተዋል።
በዚሁ ጉባኤ የተነገሩ ዝርዝር መረጃዎችን የያዘውን ጥንቅር ፍስሐ ደሳለኝ እንደሚከተለው አሰናድቶታል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በጎ የዋሉልንን እናመስግን፣ ሰላማችንን እንጠብቅ በሚል ርዕስ 16ኛውን መደበኛ ጠቅላላ ጉባኤና የእውቅና መድረክ ዛሬ አካሂዷል። በጉባኤውም የሰባቱ የሃይማኖት ተቋማት አባቶችና የመንግስት ተወካዮች የተገኙ ሲሆን፣ በዚሁ ጉባኤ ንግግር ያደረጉት የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ የቦርድ ሰብሳቢ ብፁዕ አቡነ ጎርጎርዮስ የሰላም፣ የመከባበርና የአብሮነት እሴቶች ይበልጥ ይጎለብቱ ዘንድ ጉባኤው እየሰራ ነው ብለዋል። ሰብሳቢው አክለውም ሁሉም የሃይማኖት ተቋማትም የእምነት አስተሳሰባቸውን በጠበቀ መልኩ በቀጣይ በሀገር ሰላም፣ አብሮነትና መከባበር ላይ በጋራ እንዲሰሩ ጥሪ አቅርበዋል።
የሰላምና የመከባበር እሴታችንን አጠናክረን ሁሉም ባለድርሻ አካላትና አጋር ድርጅቶች አዎንታዊ ድጋፍና ትብብራችሁን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ በታላቅ አክብሮት ለማሳሰብ እንወዳለን።
በመድረኩ በክብር እንግድነት የተገኙት ርዕሰ ብሔር ሳህለወርቅ ዘውዴ ሃይማኖት የግል ሀገር የጋራ በሚለው የሀገሪቱ ሕገ መንግስት መሰረት ሁሉም የሃይማኖት ተቋማት ውስጣዊ እንዲሁም ውጫዊ ሰላማቸውን ማስጠበቅ የሚያስችል ተግባር ላይ በትብብር መስራት እንደሚጠበቅባቸው ጠቁመዋል። ርዕሰ ብሔሯ ጨምረውም የሃይማኖት መሪዎች በምዕመናን ያላቸውን ተሰሚነት ተጠቅመው ለዘላቂ ሰላም መስራት ይኖርባቸዋል፣ በዚህ ጉባኤ ፊትም ጥሪ አቅርባለሁ ብለዋል። ሰላም ከሌለ ልማትና እድገት ማረጋገጥ አይቻልምና ሰላም ለማጽናት የተባበረ ክንድ እንዲሁም የሃይማኖት አስተምህሮ ወሳኝ መሆኑንም ተናግረዋል።
አገራችንና ሕዝባችን ከበቂ በላይ ተጎድቷል። የተባበረ ክንድ፣ የሃይማኖቶች አስተምህሮና መንፈሳዊ ድጋፍ በእጅጉ ያስፈልገናል።
የሰላም ሚኒስትር ዴኤታው ከይረዲን ተዘራ የሃይማኖት ተቋማት የሀገርን ሰላም ለማስጠበቅ ሚናቸውን ሲወጡ መቆየታቸውን አስታውሰው በቀጣይም በሰላምና አብሮነት ዙሪያ ጉባኤው ይህንኑ ተግባር አጠናክሮ እንዲያስቀጥል ጠይቀዋል። ሚኒስትር ዴኤታው አስከትለውም በሰላምና አብሮነት ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ለሚሰራቸው ስራዎች ተቋማቸው ድጋፍ እንደሚያደርግ ገልጸዋል።
ከመንግስት ጋር በዋነኛነት በሚያገናኙን በሰላም፣ በአብሮነት፣ በዘላቂ አንድነትና አካታች በሆነ ሀገራዊ ግንባታ ላይ አብረን የምንሰራውን ስራ አጠናክረን እንደምንቀጥል በድጋሚ እያረጋገጥኩኝ ትልልቅ ስራዎች እንሰራለን ብለን እናምናለን። የአመት እቅዶቻችን ውስጥ ሁሉ የተቋሙን እቅዶች አብረን አካተናል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በ2016 በጀት ዓመት ያከናወናቸውን ተግባራትና በቀጣይ 2017 በጀት ዓመት እተገብረዋለሁ ያለውን እቅዱን ለጉባኤው ያቀረበ ሲሆን፣ ባለፈው በጀት ዓመት በተከናወኑ ሀገራዊ ሁነቶች ላይ በንቃት ሲሳተፍ እንደነበር በሪፖርቱ አቅርቧል። ከከወናቸው ተግባራት መካከል በሀገሪቱ በተለያዩ ስፍራዎች በተለይም የሃይማኖት ሽፋን የነበራቸው ግጭቶች በውይይት እንዲፈቱ ከማድረግ ባሻገር በግጭት ጉዳት የደረሰባቸውን ሰዎች ሲደግፍ እንደቆየ አሳውቋል። እንዲሁም በኢትዮጵያ ሀገራዊ ምክክር ኮሚሽን በመካሄድ ላይ በሚገኘው የሀገራዊ የምክክር አጀንዳ ማሰባሰብ ሂደት የበኩሉን አስተዋጽኦ በማከል በቀጣይ መስተካከል ይኖርባቸዋል ያላቸውንም ጉዳዮች ለኮሚሽኑ እያቀረበ መሆኑን የጉባኤው ምክትል ጠቅላይ ጸሐፊ ለአዲስ ነገር ተናግረዋል።
በየክልሉ ለምሳሌ 21 21 ሰው የሚወከል አለ። ከ21ዱ ሰው ምን ያክሉ ነው የተለያየ ሃይማኖት ተቋማትን የሚወክለው ሲባል እንደየአካባቢው ሁኔታ ግምት ውስጥ መግባት አለበት። ስለዚህ እነዚህ ተጨባጭ ችግሮች ነው። ለምሳሌ ከሰሞኑ በቤኒሻንጉል ጉሙዝ ተካሂዷል። ቁጥሩን ከፍ አድርገናል ብለው እንዳውም የሃይማኖት ተወካዮችን ቁጥር ወደ 35 ከፍ አድርገናል ብለዋል። ግን ለሁሉም ደግሞ እኩል አድርገው ስላካፈሉ በአካባቢው ከፍተኛ ቁጥር ያለው የእምነት ተቋም የኛን ውክልና የኛን say መውሰድ አልቻላችሁም የሚል እንትን አለ። እንደ መፍትሄ ሊሆን የሚችለው የሃይማኖት ተቋማትን በጉዳዮቻቸው ላይ ለብቻቸው የሚመክሩበትን መድረክ ማመቻቸት ያስፈልጋል።
ምክትል ጠቅላይ ጸሐፊው አክለውም አብዛኛው የሃይማኖት ተቋማት በተናጥልም ሆነ በጋራ የተቃወሙት የአውሮፓ ሕብረትና በአፍሪካ እንዲሁም በፓስፊክና ካሪቢያን ሀገራት መካከል የተፈረመውን የሳሞዋ ስምምነት በተመለከተ በሕዝብ እንደራሴዎች ምክር ቤት እንዳይጸድቅ ለመንግስት ጥሪ ማቅረቡንና ከመንግስትም በጎ ምላሽ መገኘቱንም ገልጸዋል።
ሃይማኖት እንደሚታወቀው ወንድ ሴት ነው ጾታ፣ ከዛ ውጭ ያለ ነገር የለም። ጋብቻም የሚፈቀደው በወንድና በሴት መካከል ነው። ይሄ በኢትዮጵያዊ ረጅም ጊዜ ባህላችንም በኢትዮጵያ ሁሉም ሃይማኖቶችም መሰረቱ ይሄ ነው። ነገር ግን ይህንን በሚቃወም ወይም ደግሞ አዲስ አይነት በሆነ መንገድ ለምሳሌ የተመሳሳይ ጾታ ጋብቻን በሚፈቅድ አግባብ የ gender identity ና gender orientation የሚሉ ጉዳዮች አሉ። በነገራችን ላይ በሕጋችንም እኮ ጋብቻ የሚፈቀደው በቤተሰብ ሕጉም በወንድና በሴት መካከል እንጂ የተመሳሳይ ጾታ ጋብቻ እውቅናም የለውም እንደ ሀገርና እሱ እንዳይሆን ነው የሳሞዋን ስምምነት በዋናነት ወጣ ብለን መቃወም የፈለግነው በዛ ነው።
ሀጂ መሱድ ጨምረውም በቀጣይ 2017 በጀት ዓመትም የሃይማኖት እንዲሁም የሀገሪቱን እሴቶች የሚሸረሽሩ መሰል መጤ ባህሎች እንዳይስፋፉ ክትትል በማድረግ የማስተማር ተግባሩን እንደሚቀጥል ጠቁመዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎ የዋሉልንን እናመስግን፣ ሰላማችንን እንጠብቅ በሚለው በዚሁ መደበኛ ጠቅላላ ጉባኤው ተቋማችን ኢቢኤስን ጨምሮ ለ18 ተቋማት የምስጋና እንዲሁም የእውቅና ሽልማት አበርክቷል። እነዚሁ ተቋማትም በ2016 በጀት ዓመት የገንዘብ ድጋፎችን ጨምሮ ልዩ ልዩ በጎ ተግባራትን ለጉባኤው ስለማድረጋቸው ተነግሯል።